ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ቴሌቪዥን ፕሮግራሞችን በጀምም ቲቪ እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። ዛሬ 72ኛውን የትምህርት ክፍል ይዤላችሁ መጥቻለሁኝ። በሕይወት ጠብቆ ያገናኘን ደግሞ ዛሬ ይህን እድል የሰጠን ቅዱስና ሕያው የዘላለም አምላክ እግዚአብሔር በጌታችን በመድኃኒታችን በኢየሱስ ስም ምስጋና ክብርና ውዳሴ ይሁንለት። ባለፈው በ71ኛ ክፍል ትምህርታችን ላይ ከአንድ ኦርቶዶክሳዊ ወንድማችን የቀረበ ጥያቄ ነበር። የክርስቶስ እግዚአብሔርነትና አማላጅነት የዛን ተከታይ ክፍል ይዤ ለመምጣት ነበር ዛሬ ቀጠሮዬ። ነገር ግን እሱን ሌላም ተጨማሪ ጥያቄዎችን በማሰባሰብ አንድ ላይ ለመመለስ ለሚቀጥለው ሳምንት እሱን postpone አድርጌዋለሁኝ። ዛሬ ባለፈው ምናልባት ማክሰኞ ዕለት እስራኤል 40፣ ይቅርታ፣ 76ኛ ዓመት የምስረታ በዓሏን ወይም የነጻነት በዓሏን እስራኤል አክብራ ነበረና ያው እስራኤልን በተመለከተ ያለው ነገር ምን ያህል በጣም serious እንደሆነ ከመቼውም ጊዜ በላይ በዚህ ዘመን ያለን ሰዎች እያየን ያለ ነው። በመላው ዓለም ላይ ያለው antisemitism ወይም ደግሞ ጸረ ሴማዊ እንቅስቃሴ በከፍተኛ ደረጃ እየበረታ በመንግስታት እየተደገፈ እየመጣ እንዳለ ስናስብ አንዱ በጣም በጣም ተጨባጭ የሆነ የዘመን ፍጻሜ ምልክት እንደሆነ ደጋግሜ ነግሬያችኋለሁ። እንግዲህ ዛሬ ደግሞ በ replacement theology ወይም ደግሞ በመተካት ነገረ መለኮት እና በዚሁ ጸረ ሴማዊነት መካከል በሁለቱ መሀል ያለውን አንዳንድ መሰረታዊ ግንኙነት ወይም ደግሞ replacement theology ለጸረ ሴማዊነት ምን ያህል አስተዋጽኦ አድርጓል የሚለውን ነገር ሰፋ አድርጌ ላሳያችሁ ነው ያሰብኩት ማለት ነው። እንግዲህ replacement theology ከቤተክርስቲያን መምጣት በኋላ የመጣ አዲስ ራሱን የቻለ አስተሳሰብ አስተምህሮ ነው። ከዚህ በፊት ስለ replacement theology የሰራኋቸው document ኦች አሉ። ነገር ግን ጸረ ሴማዊነት የምንለው ወይም ደግሞ ጸረ ጽዮናዊነት የምንለው ሀሳብ ግን በትክክል ከ replacement theology ም በፊት በጣም የቆየ የነበረ ነው ማለት ይቻላል። እንግዲህ የጸረ ጽዮናዊነት አቀንቃኝ ቁጥር አንድ፣ ጸረ ሴማዊነትን አቀንቃኝ ቁጥር አንድ ዲያብሎስ ራሱ ነው። ጸረ ሴማዊነትንም የዛ ልጅ አድርጎ የወለደው ራሱ ነው። የሐሰት አባት የሚባለው ዲያብሎስ ነው። እሱ የሐሰት አባት ነው። ሐሰትን ሲናገር ከራሱ ይናገራል ተብሎ እንደተነገረ ሁሉ የጸረ ሴማዊነትንም የ replacement theology ማለት ነው፣ የመተካት ነገረ መለኮትንም የወለደው እሱ ራሱ ነው። So replacement theology ጸረ ሴማዊነትን በሚገባ እያጎላ ከፍ ከፍ እያደረገ ቤተክርስቲያን እንኳን ሳትቀር የዚህ ሰለባ ሆና እንደውም የዚህ የ replacement theology አቀንቃኝ ቤተክርስቲያን በመሆኗ ምክንያት፣ especially የመጀመሪያው ቤተክርስቲያን በመሆኗ ምክንያት በከፍተኛ ደረጃ ጥላቻው፣ ለአይሁድ ያለው ጥላቻ ዓለም አቀፍ ቅርጽ ይዞ ለብዙ አይሁድ ጥፋት ምክንያት ሆኗል ማለት ነው። ስለዚህ ሰይጣን replacement theology ን ሲወልደው ወይም ይሄን replacement theology ን በተለያዩ ሰዎች ይህን replacement theology ን እንደ ቴዎሎጂ እንደ ትምህርት አስተምሮ ሲያቀነቅነው ጸረ ሴማዊነትን ቀድሞ የነበረውን በመላው ዓለም ላይ የነበረውን የአይሁድ ጥላቻ በከፍተኛ ደረጃ አስፍቶታል ማለት ነው። ይሄ እንግዲህ ከአቤልና ከቃየል ጀምሮ እዛ ጋር ሴም የምንለው ነገር ባይኖርም የሴቲቱ ዘር line ወይም ደግሞ ግንድ ስለሆነ የሚፈለገው የዘሩ ግንድ፣ የእባቡን ጭንቅላት የሚቀጠቅጠው ዘር ግንድ ስለሆነ የሚፈለገው ያንን line፣ ያንን መስመር፣ ያንን ዘር ተከትሎ በዛ ዘር አቅጣጫ የሚነሱትን በሙሉ ሰይጣን ሲገድል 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 ነው የመጣው ማለት ነው።
Finally ያው ኖህ እንግዲህ እግዚአብሔር በሴም ድንኳን ይደር ባለው መሰረት፣ በኖህ ኪዳን ቃል መሰረት እግዚአብሔር በሴም ዘር በኩል አብርሃም፣ በአብርሃም በኩል ዳዊት፣ በዳዊት ክርስቶስ መጥቶ እሱ የእባቡን ራስ እንግዲህ በመስቀል ላይ ቀጥቅጦት ሄዷል። የመጨረሻው ቅጥቀጣ የሚሆነው ወይም ደግሞ እባቡ ፈጽሞ በሰው ልጅ ላይ ገዥነትን የሚያጣው በጌታ በክርስቶስ ኢየሱስ ዳግም መምጣት ነው የሚሆነው ማለት ነው። ስለዚህ ጸረ ሴማዊነት ወይም ደግሞ ጸረ አይሁድነት ወይም ጸረ ጽዮናዊነት የምንለው ነገር ለብዙ ዘመን የተቀነቀነ፣ ለምሳሌ ሀጋጋዊው ሀማ በንጉሥ አርጤክስ ዘመን የነበረው፣ በአስቴር ዘመን የነበረው ሀማ እስራኤልን በ120፣ ንጉሥ አርጤክስ በሚገዛቸው 120 ሀገሮች ላይ ይኖሩ የነበሩ አይሁድን በሙሉ በአንድ ቀን ለማስጨረስ የጅምላ ጭፍጨፋ፣ የዘር ማጥፋት አዋጅ ነው ያወጀባቸው የነበረውና እግዚአብሔር አዋጅን በአዋጅ ገልብጦ ዛሬ እስራኤላውያን በዓል ያከብሩታል። ለምን? አይሁድ ከምድረ ገጽ እንዲጠፉ የመጀመሪያ ትልቁ ጥንስስ በዚህ ሰው ነው የተደረገው። Officially በአዋጅ ደረጃ በሃማ ነው የተደረገው ማለት ነው። ይሄ ጸረ ሴማዊ አዋጅ ነው ማለት ነው። እና ይሄ ደግሞ እዛ ጋር ቢገለበጥም በኋላ ግን በአዲስ ኪዳን ላይ ደግሞ በጣም በጣም በሚገርም ሁኔታ መጀመሪያ ላይ ከተነሱት የቤተክርስቲያን አባቶች ጀምሮ ይህንን ጸረ ሴማዊነት በማቀንቀን በከፍተኛ ደረጃ ለ replacement theology መንደርደሪያ ሆኗቸው ለብዙ አይሁዶች እልቂት የሆነው የጀርመን ናዚ ሆሎኮስት ወይም ደግሞ ጅምላ ጭፍጨፋ በከፍተኛ ደረጃ 6 ሚሊዮን አይሁዳውያንን የጨረሰበት ያ ዘግናኝ የሆነ፣ በሰው ታሪክ ሆኖ የማያውቅ ዘግናኝ የሆነ ግድያ፣ ዘር ማጥፋት የዚህ የጸረ ሴማዊነት ወይም ደግሞ በኋላ replacement theology ሆኖ ቤተክርስቲያን ውስጥ የተቀነቀነው የዛ አስተምሮ ውጤት ነበር ማለት ነው። እንግዲህ replacement theology ን በቤተክርስቲያን ታሪክ ከነ ጀስቲን ማርቲር ጀምሮ፣ ከሰማዕቱ ጀስቲን ጀምሮ፣ ሰማዕቱ ጀስቲን የመጀመሪያው መቶ ዓመት ላይ፣ 100 ዓመተ ምህረት ላይ ነው የተወለደው። እስከ 165 ዓመተ ምህረት ነበረ። ይህ ሰው በ132 ዓመቱ ነው ክርስትናን ክርስቶስን የተቀበለው። ከዛ በኋላ ግን የሃይማኖት ጠበቃ ሆኖ ፈላስፋም የነበረ ሰው ነው። ነገር ግን ከአይሁዳን ጋር ይፈጥር በነበረው ክርክር የክርስትናን ብልጫ፣ ከአይሁዳዊነት የክርስትናን ብልጫ ወይም የክርስትናን ብልጫ እንዲሁም ደግሞ ከብሉይ ኪዳን ከቶራ ይልቅ፣ ከሙሴ ሕግጋት ይልቅ የሐዲስ ኪዳን የወንጌልን ብልጫ ለማሳየት ሲል በጣም ወደ ከፍተኛ ጥላቻ ገብቶ ነበር ማለት ነው። እና ጀስቲን ምን ይል ነበረ? እስራኤላውያን ክርስቶስን እንደ መሲህ ባለመቀበላቸው ለእነርሱ የተገባው ተስፋ፣ ይሄ ማለት በብሉይ ኪዳን የተነገረው ተስፋ በሙሉ ክርስቲያኖች ወርሶታል ማለት እንግዲህ እስራኤል እየተባለ የተነገረው ነገር በሙሉ እዛ ቦታ ላይ ምን ይተካል ማለት ነው? ቤተ ክርስቲያን የሚለው ቃል እየተተካ ይነበባል። Especially በአዲስ ኪዳን ላይ እስራኤል የሚለው ስም ወደ 79 ጊዜ ተጠቅሶ ነው ያለው እና እዛ ቦታ ላይ ቤተ ክርስቲያን ወይም ክርስቲያኖች እያለን ብንተካ ፈጽሞ ፈጽሞ የማይሄድ፣ ጨርሶ ሊሄድ የማይችል፣ ሊጣጣምና ሊስማማ የማይችል ሌላ ሌላ መጽሐፍ ቅዱስ ነው የሚፈጥረው። በአጭሩ መጽሐፍ ቅዱስ ላይ especially አዲስ ኪዳን ላይ እስራኤል ተብሎ የተጠቀሰው ያ ሕዝብ፣ ያ እስራኤል በእግዚአብሔር ስምህ እስራኤል ይባል ብሎ የተጠራው እስራኤል፣ አሁን ኢየሩሳሌምን ከተማው አድርጎ የተቀመጠው እስራኤል እሱ ራሱ ነበረ እንጂ እስራኤል ቤተ ክርስቲያንን፣ ማነው ቤተ ክርስቲያን እስራኤልን የተካችበት ምንም አይነት እድል አልነበረም። አዲስ ኪዳን ላይም በፍጹም ቤተክርስቲያን እስራኤልን ተክታለች የሚል አልነበረም። So ጀስቲንን ጨምሮ ከዚህ በኋላ የማሳያችሁ አባቶች በሙሉ ወደዚህ መላምት፣ ወደዚህ አስተምሮ ለምን መጡ የሚለው ነገር እሱን ታሪካዊ አመጣጡን ዳራውን ማሳየት ይቻላል። ስለዚህ ክርስቲያኖች ወርሰዋል አለና የክርስቲያኖች እምነት አለ የአብርሃም አይነት ስለሆነ፣ ጀስቲን ማርቲር ነው የሚለው፣ ስለሆነ በአይሁድ ፋንታ የአብርሃም እውነተኛ ልጆች የሆኑት ክርስቲያኖች አለና ናቸው ብሎ አላቆመም። የቅድስት ሀገር ወራሾች ናቸው ማለት አገርም ከለከላቸው ማለት ጀስቲን ማርቲር። በቃ የአይሁድ ሀገርም ከለከላቸው። በቃ ኢየሩሳሌም የምትባል ሀገር የአይሁድ አይደለችም የክርስቲያኖች ናት ወደሚል ከምድራቸው ነው እንዲጠፉ። Normally አሁን ጀስቲን ማርቲር እና ከሱም በኋላ ያሉ የ early fathers፣ መጀመሪያይቷ ቤተክርስቲያን ላይ የነበሩ አባቶች እነዚህን ነገሮች ሲናገሩ በ70 ዓመተ ምህረት በሮማዊው ቲቶ ወይም ደግሞ ጥጦስ አማካኝነት ኢየሩሳሌም ተቃጥላ ጠፍታና ሕዝቡም ተበትነው በዓለም ላይ ስለነበረ እነዚህ ለእስራኤል የተነገሩ ትንቢቶች ለቤተ ክርስቲያን ካልተፈጸሙ እስራኤል የሚባል ሀገር የለም፣ ጠፍቶ almost እንግዲህ ጀስቲን ይህን ሲናገር እስራኤል ከጠፋች 100 ዓመት ሆኗታል ማለት ነው። በ100 ዓመት እስራኤል compensate አድርጋ አልተመለሰችም፣ ወደ ሀገሯ ወደ ምድሯ አልተመለሰችም። በዚህ ምክንያት እስራኤል ከጠፋች ለእስራኤል የተነገረው የተስፋ ቃል በሙሉ ለማን ነው አለ? ለቤተ ክርስቲያን ነው። እዚህ ቤተ ክርስቲያን ወይም ክርስቲያኖች የአብርሃም አይነት እምነት ያላቸው ስለሆኑ የአብርሃም ተስፋ ወራሾች ናቸው፣ ቅድስትም ሀገር የክርስቲያኖች ናት የሚል አስተምሮ ይዞ ጀስቲን ማርቲር እንግዲህ ሰው ሁለተኛው መቶ ክፍለ ዘመን ላይ የነበረ ሰው ነው። ይህንን እምነት ይዞ ሲያስተምር ነበር ማለት ነው። ከዛ ቀጥሎ ደግሞ ኦገስቲን የሚባለው እንደዚሁ የሂፖ ኦገስቲን በ354 እስከ 430 ዓመተ ምህረት የነበረ ሰው ነው። ይህም አይሁድ ክርስቶስን ገለዋል አለ። ዋነኛው እንግዲህ replacement theology የመጣበት አንዱ መሰረት ይሄ ነው። አይሁድ ክርስቶስን ስለገደሉ የእግዚአብሔር ጠላቶች ናቸው። ጥፋታቸውም ከእግዚአብሔር የሆነባቸው ፍርድ ነው። ስለዚህ እግዚአብሔር ከነሱ ጋር ከዚህ በኋላ ጉዳይ የለውም ወደሚል መደምደሚያ ተመጣ ማለት ነው። እንግዲህ ደሙ በእኛና በልጆቻችን ላይ ይምጣ አሉ። ደሙ መጥቶባቸዋል። ምክንያቱም በእጥፍ ደምተዋል። እውነት ነው። ሀገር ለሀገር ተሰደዋል፣ ተገለዋል፣ በጅምላ ተጨፍጭፈዋል። ያልሆኑት ነገር የለም እኮ። በዓለም ላይ እንደ እስራኤል እግዚአብሔር በጣም የመረጠው የወደደው ሕዝብ እንደ እርሱም ደግሞ የተንገላታ፣ የተዋረደ፣ የተሰደደ፣ የተሰቃየ አንድም ሕዝብ በዓለም ላይ የለም። ርስቱን ሀገሩን ያጣ፣ ቋንቋውን፣ ባህሉን፣ ሃይማኖቱን ያጣ ሕዝብ በዓለም ላይ ከእስራኤል ውጭ ማንም የለም። እና እስራኤል የክርስቶስ ገዳዮች ናቸው ነው የሚለው ኦገስቲን። ስለዚህ የእስራኤል ቤት ለዘላለም ምን ብሏል አለ? ተጥሏል ነው የሚለው ኦገስቲን። ምንድን ነው የሚለው? የእስራኤል ቤት ለዘላለም ተጥሏል። Finished በቃ እስራኤል የሚባል ነገር በእግዚአብሔር ፕላን ውስጥ በፍጹም ቦታ የላቸውም። ከዚህ በኋላ እግዚአብሔር አጀንዳ የሚቀጥለው በቤተ ክርስቲያን በኩል ነው። ስለዚህ ቤተ ክርስቲያን ፍጹም የእስራኤልን ቦታ ተክታለች። እስራኤልን እግዚአብሔር ጥሎታል። ይሄ ማለት expire አድርጓል ማለት ነው። እግዚአብሔር ከእስራኤል ጋር እስከ መሲሁ መምጣት ድረስ፣ ደህንነት እስኪፈጸም ድረስ ተጠቅሞባቸዋል። ከዛ በኋላ ግን expire አድርጓል፣ አስወግደዋል። እግዚአብሔር ማንንም ተጠቅሞ አይጥልም። ቤተሰቦች፣ ማንንም ተጠቅሞ የሚጥል አምላክ አይደለም። እንደውም ዋጋ የሚከፍል፣ ካሳ የሚከፍል አምላክ ነው እንጂ ተጠቅሞ የሚጥል አምላክ አይደለምና እስራኤል ለዘላለም ተጥለዋል ብሎ ኦገስቲን ያምን ነበረ። ከዛም በኋላ ደግሞ በጣም ስመጥር የሆነው ዮሐንስ አፈወርቅ። ዮሐንስ አፈወርቅ ከ339 እስከ 407 ዓመተ ምህረት የነበረ በቀድሞዋ በጥንቷ ቤተክርስቲያን የነበረ አባት ነው። ይሄ ደግሞ ጭራሽ አይሁድ ክርስቶስን ገለዋልና ምሕረት አይገባቸውም፣ ግደሏቸው ብሎ በአይሁድ ላይ ጨርሶ ሞት አውጆባቸው ነበር ማለት ነው። እንግዲህ ዮሐንስ አፈወርቅ የሚባለው በጣም በጣም ትልቅ ጸሐፊ ነው፣ መምህር ነው፣ የታወቀ ሰው ነው፣ በጣም ስመጥር ነው። ነገር ግን አይሁድን በተመለከተ ያለው አቋም ግን ፍጹም ፍጹም የተሳሳተ ነበር ማለት ነው። በቃ ክርስቶስን ገለዋል፣ ስለዚህ ምሕረት አይገባቸውም አለ። ምን በሏቸው? ግደሏቸው። ይሄ ነው እንግዲህ ናዚ ጋር ደርሶ culminate ያደረገው፣ ፍጻሜ ያገኘው ማለት ነው። እዛ ላይ ለብዙ ሚሊዮን አይሁዶች እልቂት በየዓለማቱ ለነሱ የሚኖረው ጥላቻ፣ ለነሱ ያለው ንቀትና እነሱ እንደ ጠላት የቆጠሩ ያሳድዱ እንደ እባብ መቀጥቀጥና መግደል እነዚህ አስተምሮች ውጤት ነው ማለት ነው። እና ግደሏቸው ነው ያለው ማለት ነው። እና ከነዚህ በኋላ በጣም በከፍተኛ ደረጃ የዚህን የ replacement theology ወይም ደግሞ የመተካት ነገረ መለኮት ቤተክርስቲያን እስራኤልን ተክታለች። ወንጌል ብሉይ ኪዳንን ተክተዋል። ስለዚህ እስራኤል የምትባል ሀገር ከዚህ በኋላ በእግዚአብሔር ፕላን ውስጥ ቦታ የላትም፣ ስፍራ የላትም። እግዚአብሔር ከእስራኤል ጋር ጉዳይ የለውም ጨርሶ፣ አገርም የላቸውም፣ እስራኤል የሚባልም ሕዝብ የለም ወደሚል መደምደሚያ እንዲደርሱና ፍጹም ደግሞ በጣም በጣም የ replacement theology ን መሰረት ጣለ የሚባለው የቂሳሪያው አውሳቢዎስ ነው። ይሄ ከ263 እስከ 339 ዓመተ ምህረት የነበረ ሰው ነው ወይም ጳጳስ ነው። ቆስጠንጢኖስ በነበረበት ዘመን የነበረ ነው። ቆስጠንጢኖስ ማለት እንግዲህ እናውቃለን በ325 ዓመተ ምህረት በኒቅያ ጉባኤ ላይ ክርስቲያኖች ትንሣኤ ከአይሁድ Passover ወይም ደግሞ ፋሲካ ጋር እንዳይከበር የሚል ውሳኔ ሲወሰን አስወሳኝ የነበረ ሰው ነው። የኒቅያን ጉባኤ chair ሲያደርግ የነበረ፣ ሲመራ የነበረ ሰው ነው። ስለዚህ ይሄ ሰው ቆስጠንጢኖስ ማለት ነው በትክክል ከዚህ ሰው ብዙ ትምህርት አግኝተዋል ተብሎ ይታሰባል። ከአውሳቢዎስ ዘቂሳርያ ማለት ለምን የ replacement theology ዋነኛ አቀንቃኝ መሰረት ጣይ አውሳቢዎስ ዘቂሳርያ ስለነበረ ማለት ነው። እና ይህ ሰው totally ከሱ በፊት የነበሩ እንደነ ፓፒያስ፣ እንደነ ፖሊካርፕ የመሰሉ ሰዎች ደግሞ በተለየ መንገድ ይህን ትምህርት ያቀነቅኑ ነበረ እና የእነዚህ ትምህርት የተለየ እንደሆነ ከተረዳ በኋላ እግዚአብሔር እስራኤልን ይሰበስባታል፣ እንደገና ደግሞ በምድር ላይ እግዚአብሔር እንደ ሀገር ያቆማታል፣ ክርስቶስም በምድር ላይ በእነሱ አማካኝነት ወይም በእነሱ መካከል ይነግሳል የሚለውን የነዛን አባቶች ትምህርት ፍጹም officially መቃወም ነው የጀመረው ማለት ነው አውሳቢዎስ ዘቂሳርያ። ስለዚህ የጸረ ሴማዊነት መሰረት ጣይ ተብሎ የሚጠቀሰውና የ replacement theology ዋነኛ አቀንቃኝ የሆነው ይህ ጳጳስ ነው አውሳቢዎስ ዘቂሳርያ። እንግዲህ ቤተክርስቲያን ራሷ ይህን የሰይጣንን ትምህርት ተውሳው ለብዙ አይሁዶች ማለቅ፣ ለብዙ አይሁዶች ጥፋት ምክንያት ሆና ነበር ማለት ነው። እንግዲህ ምናልባት እነዚህ አሁን ያልኳችሁ ነገሮች በዚህ በድንቅ ፍጻሜ መጽሐፍ ላይ ያሰፈርኳቸው ናቸው። ከገጽ 175 ጀምሮ የተለያዩ reference ኦችን በመጠቀም እነዚህ እና ሌሎች መረጃዎች ተቀምጠዋል ድንቅ ፍጻሜ መጽሐፍ ላይ ማለት ነው። አዲስ ኪዳን በእርግጥ እንደዚህ ይላል ወይ ብለን አንድ ደግሞ በትክክል ከግሪኩ ወደ ሲተረጎም ማለት ነው የቀረ አንድ ፊደል ፍጹም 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 ቤተክርስቲያን ቤተ አይሁድን ወይም ቤተ እስራኤልን ተክታለች የሚለውን ትምህርት ለማቀንቀን ጥቅም ላይ የዋለ አንድ ጥቅስ አሳያችኋለሁ ማለት ነው። በከፍተኛ ደረጃ አንድ ቃል ነው የጎደለው። ያ ቃል መጉደሉ፣ የዛ ቃል መጉደል በትክክል replacement theology በደንብ well grounded እንዲሆን፣ መሰረት እንዲኖረው አድርጓል። አንድ ቃል ስለጎደለ፣ ከግሪኩ ሲተረጎም ነው የምላችሁ። አንድ ቃል ስለጎደለ፣ አንዷ ቃል በመተዋ ምክንያት፣ በዛች ቃል ምክንያት ከፍተኛ የሆነ ውድመት ወይም ጥፋት ሆኗል ማለት ነው። እሱን በኋላ ላይ አሳያችኋለሁ። እንግዲህ ምናልባት ሐዋርያው ጳውሎስ በትክክል የአዲስ ኪዳን የጸጋ አስተማሪ ነው። የአሕዛብ ሐዋርያ ነው። ይሄ ሰው ስለ እስራኤል ለመጻፍ ከማንም በላይ በብሉይ ኪዳን እውቀትና በአይሁዳዊነትም ደግሞ የተመሰከረለት ነው። ቀናተኛ ፈሪሳዊ የነበረ ሰው ነውና ምን አለ ብለን ካነበብን እዚሁ መጽሐፌ ላይ የጻፍኩት ነው። ለምሳሌ ሮሜ 9:7 ላይ ሐዋርያ ጳውሎስ በትክክል ቅሬታው ይድናል አያችሁ በማለት ነገሩ ሲናገር እንሰማዋለን። ጌታ ነገሩን ፈጽሞና ቆርጦ በምድር ላይ ያደርገዋል በማለት ገና ወደፊት ገና የተቆረጠ ነገር እንዳለ 9:28 ላይ ይናገራል። እስራኤል በእውቀት አይቅኑ እንጂ ለእግዚአብሔር እንደሚቀኑ ነው የሚመሰክርላቸው። ሮሜ 10:2 ላይ ይህን ይናገራል። እግዚአብሔር ሕዝቡን ጣላቸውን ብሎ ይጠይቅና አልጣላቸውም በማለት ሮሜ 11 ቁጥር 1 እስከ 2 ሐዋርያ ጳውሎስ ይናገራል። ይልቁንም በደላቸው ይላል፣ የአይሁድ በደል ማለት ነው፣ ለዓለም ባለጠግነት፣ መሸነፋቸው ደግሞ ለአሕዛብ ባለጠግነት ከሆነ ይልቁን መሙላታቸው ማለት በእምነት ወደ እግዚአብሔር መንግሥት መምጣታቸው ደግሞ ምን ያህል ባለጠግነትና ክብር ወደ ዓለም ያመጣ በማለት በመደነቅ እዚሁ ሮሜ 10:12 ላይ ይናገራል። የእነርሱ መጣል ለዓለም መታረቅ ከሆነ ይላል። ሌላ ቦታ ደግሞ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን በማለት መጣላቸው እንኳን ለዓለም ሕይወት አምጥቷል፣ መመለሳቸው ደግሞ ምን ያመጣ ይሆን በማለት እንዲሁ እዚሁ ሮሜ 11:15 ላይ ይናገራል። ስለዚህ ባለማመናቸው ጸንቶ ባይኖሩ ደግሞ በዛፍ ውስጥ ማለትም በኪዳን ውስጥ ተመልሰው እንደሚገቡ ወይም እግዚአብሔር ሊያገባቸው እንደሚችል ሮሜ 11:23 ላይ ሐዋርያ ጳውሎስ ይናገራል። ስለዚህ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም ማለት አሕዛብ የበረሃ ወይራ እስራኤልን ደግሞ የጓሮ ወይራ ብሎ ይቆጥራቸውና ባለማመናቸው ከግንዱ ላይ ተቆርጠዋል፣ ከኪዳኑ ወድቀዋል ይልና እነዛ ደግሞ በማመናቸው ደግሞ ግንዱ መጥተዋል ካለ በኋላ እነዚህ ቢያምኑ እንዴት ነው ተመልሰው ወደ ግንዳቸው ወደ ራሳቸው ግንድ እንዴት አይገቡም በማለት የሚገርም አይነት ንጽጽር ያስቀምጣል ማለት ነው። ሌላ ግልጥ ያለ እስራኤል ሁሉ ይድናል በማለት ሮሜ 11:25 እስከ 26 እስራኤል እንደ nation እንደ ሀገር ገና የምትድንበት ቀን እንዳለ ከ7ቱ ዓመት መከራ በኋላ ይሄ ቀን የተቆረጠ እንደሆነ በግልጽ ይናገራል። ከዛም በምርጫ በኩል ስለ አባቶች ተወዳጆች ናቸው ይልና ነገር ግን ስለ ወንጌል ለእኛ ምንድናቸው? ጠላት ናቸው፣ ወንጌልን ስላልተቀበሉ ማለት ነው። ሮሜ 11:28።
ካለ በኋላ finally በተማራችሁበት ምሕረት እነሱ ደግሞ ምሕረት ያገኛሉ ማለት ሮሜ 11:31 ላይ ይናገራል። ሮሜ 9 10 11 ሙሉ ስለ አይሁድ ነው ጳውሎስ የሚናገረው፣ ያውም በጭንቀት፣ በሐዘን፣ በልመናና በጸሎት። እንግዲህ የ replacement theology ማለት ቤተክርስቲያን እስራኤልን ተክታለች። ስለዚህ እስራኤል እግዚአብሔር ተጠቅሞ ጨርሷቸዋል። እስራኤል በጣም በእግዚአብሔር ላይ ስላመፁ፣ ክርስቶስን በመግደላቸው የእግዚአብሔር ጠላት ሆነው እግዚአብሔር ፈርዶባቸው በቁጣ ከምድራቸው ላይ ተበትነዋል። ስለዚህ የእስራኤል ተስፋ፣ ኪዳን፣ ርስት፣ አገር፣ ምድር ሁሉ ወራሽ ቤተክርስቲያን ክርስቲያኖች ናቸው የሚል replacement theology ያመጣው ከባድ ጦስ እና ከባድ መዘዝ ዛሬም ጭምር ዓለምን እያናወጠ፣ በከፍተኛ ደረጃ እየተናፈሰ እየተስፋፋ፣ ሰይጣን በከፍተኛ ደረጃ እያራገበው፣ በቅርብ ጊዜ ደጋግሜ እንደዘገብኩላችሁ በአሜሪካ ኮሎምቢያ ዩኒቨርሲቲ የተጀመረው አመፅ፣ የተማሪዎች አመፅ፣ በእስራኤልና በጋዛ መካከል ባለው ጦርነት ሳቢያ የተጀመረው አመፅ በከፍተኛ ደረጃ እየተቀጣጠለ የአሜሪካንን ትልልቅ ዩኒቨርሲቲዎች፣ noble even ክርስቲያን ዩኒቨርሲቲዎችን ሳይቀር ጭምር እያጥለቀለቀ፣ ክርስቲያን የሚባሉ ዩኒቨርሲቲዎች ሳይቀሩ ወደዚህ ጎራ እየተቀላቀሉ፣ እስራኤልን እየተቃወሙ፣ እስራኤልን እንደ ሀገር እየተቃወሙ፣ አሜሪካ ለእስራኤል ምንም አይነት የጦር መሳሪያ እገዛ እንዳታደርግ እያደረጉ፣ እኛ ሐማስ ነን ብለው በግልጽ እያወጁ፣ ወገኖች እስራኤል የምትባል ሀገር መኖር የለባትም ብለው ከወንዙ እስከ ባህሩ ነፃ ፍልስጤም ግዛት ነው ብለው በማወጅ፣ በከፍተኛ ደረጃ ከመቼውም ዘመን በላይ ደግሞ anti-Semitism፣ ጸረ ሴማዊነት ሰይጣን ዘመኑ ስለደረሰ ባለሀብቶችን፣ ባለጠጎችና አንዳንድ የፖለቲካ ሰዎችን በመጠቀም፣ የአሜሪካ ዲሞክራቶችን ጭምር በመጠቀም በከፍተኛ ደረጃ ወደ ዓለማችን አስገብቶታል። ምንጩ ላይ ደርሷል። ጀርመን ገብቷል ማለት ነው። ይህንን ከዚህ በፊት በሰራሁላችሁ documentary ላይ ላሳያችሁ ሞክሬያለሁ። እንግዲህ አሁን replacement theology እስራኤል ቤተክርስቲያን እስራኤልን ተክታለች ተብሎ በሚጠቀሰው ጥቅስ ላይ አንዱ ጥቅስ በገላትያ መልእክት ምዕራፍ 6፣ ሐዋርያ ጳውሎስ ምዕራፍ 6 ቁጥር 16 ላይ የተናገረውን ነገር ነው እና እዛ ላይ ሲተረጎም ሐዋርያ ጳውሎስ የተናገረው የግሪኩ በቀጥታ በግሪክ የተጻፈው መጽሐፍ ቅዱስ አዲስ ኪዳን ላይ ያለ፣ ነገር ግን ሲተረጎም በቀጥታ ትርጉም ላይ ግን የተቀነሰ አንድ ቃል፣ one word፣ one word፣ ሶስት spelling ያለው one word ማለት ነው። በግሪኩም እንደዛው ነው፣ በእንግሊዝኛውም ያው ነው። ሶስት ሶስት ፊደል ያለው አንድ ቃል ማለት ነው። ይሄ ገላትያ 6:16 ላይ ያለው በዚህም ስራ ለምሳሌ ቁጥር 15 ላይ ከፍ ብዬ ባነብላችሁ በክርስቶስ ኢየሱስ አዲስ ፍጥረት መሆኑ ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም። ከዚያው እንግዲህ ስለ መገረዝ ሲያወራ ያው የገላትያ ሰዎች ቤተክርስቲያን፣ የገላትያ ቤተክርስቲያን ችግር አንድ ነገር ነው አይደለም? የገላትያ ቤተክርስቲያን ችግር ይታወቃል። በክርስቶስ ኢየሱስ ያመኑትን ክርስቲያኖች አይሁዶችና አሕዛብ ከኢየሩሳሌም የመጡ ክርስትናን የተቀበሉ አይሁዳውያን መጥተው ክርስቶስን ማመን መልካም ነው፣ ግን የሙሴን ሕግ መጠበቅ ይገባል፣ ይህም ግርዘት ነው በማለት ግርዘት እንዲቀበሉ አስገድዷቸው ነበር። ጳውሎስ ለዛ ምላሽ እየሰጠ ነው ያለው። ለዛ ምላሽ እየሰጠ ነው ያለው። የክርስቶስ ሞት አልበቃም፣ ስለዚህ የሙሴ ሕግ መጨመር አለበት የሚለውን ትምህርት ሲቃወም በክርስቶስ ኢየሱስ አዲስ ፍጥረት መሆኑ ይጠቅማል እንጂ መገረዝ ቢሆንም አለመገረዝ አይጠቅምም ብሎ ዘጋው። ስለዚህ መገረዝ የማን ነው ማለት ነው? የእስራኤል ነው ማለት ነው። ስለዚህ በክርስቶስ አዲስ ፍጥረት ደግሞ አሕዛብን ነው፣ ወይም ደግሞ እስራኤልም አሕዛብም በክርስቶስ ሲያምን ሁሉም አዲስ ፍጥረት ይሆናል። ነገር ግን በተለይ ከአሕዛብ የሚመጡት ደግሞ ግርዘትንም ስለማያውቁት more እነሱ ፍጹም ይሄ ቃል በእነሱ ላይ ይሰራባቸዋልና በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም ካለ በኋላ ቁጥር 16 ላይ ምን ይላል? በዚህም ስርዓት በሚመላለሱ ሁሉ ላይ፣ አያችሁ ምን አለ? በዚህም ስርዓት በሚመላለሱ ሁሉ ላይ አለና በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን አለ። በዚህም ስርዓት በሚመላለሱ ሁሉ ላይ በሚለውና በእግዚአብሔር እስራኤል ላይ፣ በእግዚአብሔር እስራኤልም ላይ በሚለው በሁለቱ መካከል አንድ የግሪክ ቃል ሳይተረጎም እዚህ ጋር ቀርቷል። እና የሚል በግሪኩ ኬ የሚል ቃል ማለት ነው። እና የሚል ቃል ማለት ነው። ይሄ እና የሚለው ቃል ሁለት የተለያዩ ሀሳቦችን የሚያገናኝ ነው። ሁለት ሀሳቦችን፣ አረፍተ ነገሮችን የሚያገናኝ ነው። Conjunction ነው፣ አገናኝ ነው። በዚህም ስርዓት በሚመላለሱ ላይ ማለት ያመኑት ካመኑ በኋላ በክርስቶስ በማመን አዲስ ፍጥረት ሆኛለሁ ብሎ የሚመላለሱ፣ በእግዚአብሔር እስራኤልም ላይ ብሎ እና በእግዚአብሔር እስራኤልም ላይ ብሎ የሚጠቅሳቸው ደግሞ ሌሎች አካላት ናቸው። በእግዚአብሔር እስራኤል ላይ እና የምትለው ቃል ቀርታለች። So አሁን በዚህ ስርዓት የሚመላለሱ አሉ። በክርስቶስ አምኖ አዲስ ፍጥረት ነው፣ አሕዛብ ማለት ነው። እዚህ ቤተክርስቲያን የአሕዛብና የእስራኤል ድምር ናት። እዚህ አሕዛብ አሉ፣ በክርስቶስ መጥተው አዲስ ፍጥረት የሆኑ እና በእግዚአብሔር ደግሞ እስራኤል ተብሎ ይጠራል። ስምህ ከዛሬ ጀምሮ ማን ይባል? እስራኤል ይባል ተብሎ ይጠራል። ስለዚህ እነዚህ ሁለቱም ላይ ሰላም ይሁን ነው የሚለው ጳውሎስ። ያቺ እና and የምትለው ቃል መቅረቷ ለ replacement theology ማለት በእግዚአብሔር እስራኤልም የሚለው እነዛኑ ነው፣ የመጀመሪያውን ነው፣ የቃላት ድግግሞሽ ነው የሚል ነገር አለ። ምናልባት እንግዲህ ከዚህ በፊት ምናልባት እኛም ይህን ቃል ስንጠቀም በዚህ መንገድ ተጠቅመነው ሊሆን ይችላል። ሁልጊዜም ቢሆን ወደ original ኡ ተመልሶ ማየት የበለጠ ከስህተት የሚያድን ነው ማለት ነው። ስለዚህ በእግዚአብሔር እስራኤል ብሎ ያለው አሁን ያለውን እስራኤል ነው። ስለዚህ ይሄ እዚህ ጋር እስራኤል ተብሎ የጠራው ቤተክርስቲያን አይደለም ነው። እና በሚል በዚህ ስርዓት የሚመላለሱ ከአሕዛብ የመጡ አማኞች አሉ። እንዲሁም ደግሞ ምን አሉ? በእግዚአብሔር እስራኤሎች አሉ። ስለዚህ እነሱ በሁለቱም ላይ ሰላም ይሁን ነው የሚለው ጳውሎስ። ዳዊት ለኢየሩሳሌም ሰላም ለመኑ ይላል። ለኢየሩሳሌም ሰላም ለምኑ፣ ሰላምን ለመኑ ይላል። እዚህ ጳውሎስ ያንን ቃል ነው የተጠቀመው ማለት ነው። እዚህ በዚህ ስርዓት የሚመላለሱ ከአሕዛብ የመጡ አሉ፣ ስርዓት ያልነበራቸው አሁን በክርስቶስ አምነው አዲስ ፍጥረት ይሆናሉ እና የምትለው ቃል ቀርታለች። እዚህ ሁለቱንም ቃል merge ተደርጎ እና የሚለው ቃል ስለወጣ እንደ አንድ ንባብ ተደርጎ ለአማኞች ብቻ በመሰጠቱ ምክንያት አሁንም replacement theology ማለት እስራኤል የሚለው እዚህ ጋር አይሁድን ሳይሆን ቤተክርስቲያንን ነው የሚል ትርጉም ይዟል ብለው በጣም ብዙ ሊቃውንት ያስቀምጣሉ፣ ይከራከራሉ ማለት ነው። እዚህ ቅድም እንደነገርኳችሁ ወደ 79 የሚጠጉ ቃል እስራኤል የሚል ቃል እስራኤል 79 ጊዜ ተጠቅሷል አዲስ ኪዳን ላይ። እስራኤል ተብሎ ቤተክርስቲያን አልተጠቀሰችም። እስራኤል ካለ እስራኤል ነው። እስራኤል ካለ በስም፣ በዘር፣ በምድር፣ በታሪክ እስራኤል ተብሎ ይጠራ ሕዝብ አለ። ያ ሕዝብ ነው። ሐዋርያው ጴጥሮስ ለእስራኤልና ቤተክርስቲያን አንድ ላይ ሁለቱ የተጠቀሱበትን ነገር ማግኘት ይቻላል። ለምሳሌ አንደኛ ጴጥሮስ 2:9 ላይ፣ አንደኛ ጴጥሮስ 2:9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ እርሱም በጎነት እንደተናገረው የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን። ይሄ ቀጥታ ከብሉይ ኪዳን ነው ጴጥሮስ የጠቀሰው። ይሄ ለማን? ለእስራኤል የተባለ ነው። ለእስራኤል የተባለውን ቀጥታ። ስለዚህ ያም እግዚአብሔር ሕዝብ ነው፣ ይሄም እግዚአብሔር ሕዝብ ነው። ሮሜ ላይ ጳውሎስ እንደውም ልጅነት፣ ክብር፣ ኪዳን እያለ ይጠቅሳል። ልጅነት በኪዳን ነው፣ እኛ ጋር ደግሞ በመወለድ እና ለእነሱና ለእኛ በጋራ የተነገሩ ነገሮች አሉ። እንደ እግዚአብሔር ሕዝብ፣ እግዚአብሔር ቀድሞ እንደሚያውቀው ሕዝብ፣ እግዚአብሔር እንደሚያመልክ ሕዝብ ለእኛና ለነሱ በጋራ የተነገሩ ነገሮች አሉ። በተረፈ ግን እስራኤል ተብሎ ቤተክርስቲያን፣ ቤተክርስቲያን ተብላ እስራኤል አልተጠቀሰችም የሚል ከፍተኛ argument ወይም ደግሞ ክርክር አለ ወይም ይነሳል ማለት ነው። ዋናው ነገር ቤተሰቦቼ ለ2000 ዓመት ያህል ተበትና የነበረችው፣ ስም አጠራሯ ጠፍቶ የነበረው፣ ባህል፣ ታሪክ፣ ልማድ፣ ቋንቋ፣ ሀገር ያልነበራት እስራኤል በ1948 እንደ ሀገር ስትመሰረት፣ የተባበሩት መንግስታት ድርጅት እውቅና ሰጥቷት እንደ ሀገር ስትቆም የዚያን ጊዜ የብዙ replacement theology አራማጅ አብያተ ክርስቲያናት መላምት አስተምህሮ ውድቅ ሆኗል። ስለዚህ ወገኖቼ replacement theology አሁን ላለው antisemitism በከፍተኛ ደረጃ እንደ ቤንዚን እንደ ማቀጣጠያ ሆኖ ለብዙዎች ጥፋት አሁንም ገና እየተዘጋጀ ያለ ሰይጣናዊ ጥንስስ ነው። ከልባችሁ አውጡት። እግዚአብሔር አብርሃምን የሚባርኩን እባርካለሁ ሲለው ዛሬም ያ ቃል ይሰራል። የሚባርኩትን ዘሩን በሙሉ እግዚአብሔር የሚባርኩትን እርሱ ስለሚባርክ ማለት ነው። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።